ወንድም ዓለም ሁል ጊዜ ጧት ጧት ክብደት ያነሳል። እኔም ግን አሁን አሁን ሳስበው በዚያ አያያዙ ከጠቅላይ ሚኒስትርነት ይልቅ የጠቅላይ ሚኒስትር አጃቢ የሚሆን እድሉ የተሻለ ይመስለኛል። ከእሱ ይልቅ ግን የራሷ የታባ ነገር እስካሁን እየከነከነኝ ነው። እቅጩን ለማወቅ አቅለበለበኝ፣ ቅልብልብ አደረገኝ። እና ሐኪምነትሽን አትወጂውም ማለት ነው ታባ? ቁርጡን ንገሪ በእናትሽ፣ ለና አባዬ አልናገርም። ስቃብኝ ዝም አለች። ድሮም እኮ ግን ታባ ትገርመኛለች። እኛ የምንኮራባትን ያህል እሷ ራሷ ግን አንድም ቀን ስለ ጎበዝ ተማሪነቷና ስለ ዶክተርነቷ ስታነሳ ሰምቻት አላቅም። ሰውም ሲያነሳባት ቅንጣት ያህል ለውጥ አይታይባትም። እንዲያውም ስለሱ ማውራትም ጨርሶ የሚያስደስታት አይመስለኝም። አቤት እኔ ግን እንደሷ ጎበዝና ዶክተር ብሆን ውይ! ከከንቲባው ጋር ሻይ ቡና ካላልኩ ሳልል አልቀርም ትላላችሁ? ኧረ እላለሁ እኔ ኧረ የሻሎም ከተማ ከንቲባ ዲበኩሉ ይባላሉ። ከንቲባ ዲበኩሉ አንደኛ ዝነኛ ሰው ናቸው። ስማቸው በክፉም በደጉም በየቤቱ የቡና ማጣጫ ነው። ማወዛገብ የጀመሩት ገና ለከንቲባነት ሊመረጡ ሲሉ ነው። ብመረጥ የሻሎምን ወጣት አስተባብሬ ኤርትራና ጅቡቲን ለኢትዮጵያ አስመልሳለሁ አሉ ተብሎ እንደ ጉድ ሲወራ ነበር። አባዬ ከንቲባ ዲበኩሉን አይወዳቸውም። ራሱ መንግስቱ ኃይለማርያም ራሱ ይላል። ከወንድም ዓለም ጋር ሲያወሩ እንደሰማሁት ከንቲባ ዲበኩሉ ድሮ ድሮ ወጣት ሳሉ ኢሰፓ ኢሃፓ ነበሩ አሉ። ከንቲባ ዲበኩሉ ሁለት ነገር አምርረው ይጠላሉ፣ ጉቦና ሀብታም። ቢሞቱ ጉቦ አይቀበሉም፣ አይሰርቁም ይባላል። የሻሎም ሕዝብ ጉቦና ስርቆት አስመርሮታል። የቀድሞ ከንቲባ ግማሹን የሻሎም መሬት በራሳቸው ስም አድርገውት ነበር ይባላል። ከንቲባ ዲበኩሉን ብዙ የከተማው ሰው የሚወዳቸው በዚህ ምክንያት ነው። ምናልባት አባዬ የጠላቸው መጀመሪያ አካባቢ የሀብታሞቹን ንብረት ወርሼ ለድሃ አከፋፍላለሁ ብለዋል ስለተባለ ይሆናል። አባዬ ስጋት ላይ የሚጥል የሚወረስ ሀብት የለውም። ግን ድሮ ድሮ በመንግስቱ ጊዜ ቤትና ንብረት ስለተወረሰበት ውርስ የሚባል ቃል አብዝቶ ይጠላል። አይደለም ለመንግስት ለልጆቹም ማውረስ የሚወድ አይመስለኝም። ከንቲባ ዲበኩሉ ወንድሞቻቸው ሁሉ አዲስ አበባ ሀብታም ናቸው ና እያሉ ለምነዋቸዋል። እሳቸውም ቢፈልጉ እዚያው ሄደው ሀብታም መሆን ይችሉ ነበር ይባልላቸዋል። እሳቸው ግን ሻሎምን የሙጥኝ አሉ። እዚህ በየመሻታ ቤቱ እየዞረ ማን ያንቃርለት ይላል አባዬ ይህን ሲሰማ። አብሯቸው ሲጠጣ እንደማያመሽ ሁሉ ብዙ ጊዜ ጠጅ ቤትና ጠላ ቤት ያገኛቸዋል። ከንቲባው ጨዋታ አዋቂ ናቸው ይባላል። ብዙውን የቢሮ ስራ ራሱ የሰሩት ጠላ ቤት ነው ይባላል። ለከንቲባነታቸው የተሰጣቸውን መኪና እንኳን እምቢ ብለው ብስክሌት ነው የሚነዱት። ብስክሌታቸው ይገርመኛል። የሆነ እንደ ጆፊያ ሞራ ሰማይ የተሰቀለ ነገር ነው። እንዲያውም አንድ ጊዜ የመስሪያ ቤታችን ቁልቁለት ሲወርዱ ፍሬኑ ተበጥሶባቸው አረ ጎበዝ የማይሞት ሰው ሞተ ያዙኝ፣ አረ ጎበዝ የማይሞት ሰው ሞተ ዛሬ ያዙኝ ብለዋል እየተባለ ይተረታል። አንድ ቀን ደግሞ ከንቲባ ዲበኩሉ ለሻሎም ብርቅዬ የሆነውን ጫካ ቀጠሩት። ዛፍ መቆረጥና ማገዶ መልቀም ስለከለከሉ የጫካው ስም ክልክሉ ተባለ። የዛን ጊዜ ብዙ የከተማው ሰው ጠላቸው። ክልክሉን ያስከለከሉት አዲስ አበባ ተጻጽፈው አንድ ኃይል ቆጣቢ ዘመናዊ የኤሌክትሪክ ምጣድ አስመጥተው ነው። ምጣዱ ለሰርቶ ማሳያ እሳቸው ግቢ ተቀመጠ። ከዚያ የከተማችን ሴቶች ተራ በተራ ሊጣቸውን በባሊ እየያዙ ወደ ከንቲባው ግቢ ይተሙ ጀመር። እማዬም ሄዳ ነበር። አባዬ ሁልጊዜ እማዬ ስትጋግር ትኩስ እንጀራ በድቁስ መብላት ይወዳል። ታዲያ እማዬ ከንቲባው ቤት ልትጋግር የሄደች ጊዜ ዲበኩሉ አሁንማ እንጎቻችንንም እኮ ነጠቀን፣ እንጀራውንም እኔ ታልበላሁት የሚል ቄስ የሆነ መንግስት ይምጣብን እናንተዬ። ሄደ አዘነ። እማዬ ስትነግረን ከንቲባው ቤት ያለው ምጣድ ጭስ የሌለው ሸጋ ሆኖ ሳለ መብራት እንደ አይን ሽፋሽፍት በየቅጽበቱ ቦግ እልም እልም ቦግ እያለ አንድ እንጀራ ለማውጣት ግማሽ ቀን የሚፈጅ ሆነ። ስለዚህ የከተማው ሴት ምጣዱ በባትሪ ወይ በናፍጣ የሚሰራ ካልሆነ አይሆንም በማለት ባሊያቸውን ይዘው ተመለሱ። ከንቲባ ዲበኩሉ ግን ስልጣኔ በከተማችን ለማምጣት ስለቆረጡ በአቋማቸው ጸኑ። ከክልክሉ የማገዶ እንጨት እንዳይቆረጥ ጠባቂ ቀጠሩ። ይሄው እስካሁን ድረስ ሰው ዛፍ ለመቁረጥ ጠባቂዎቹ ደግሞ ላለማስቆረጥ እንዳይጥና ድመት ይጠባበቃሉ። እኔ ግን በመከልከላቸው አመሰግናቸዋለሁ። ሁልጊዜ እየሄድኩ ነፋስ አገኝበታለሁ። እዚህ አስተማሪውም የመኪናውም ድምጽ ሲያስጨንቀኝ ክልክሉ ጋር ሄጄ ዝም እላለሁ። ዛፎች የመጣውን ሁሉ እቅፍ ድግፍ አድርገው የሚያጽናኑ የማይቆጡ ወዳጆች ናቸው። ከንቲባ ዲበኩሉ መኖሪያቸው ራሱ በጥድ ዛፍ የተሞላ ነው። ቤታቸው እንደ ስልጣናቸው አንደኛ የሚባል አይደለም። እንዲያውም ቤቱ አሮጌ ቬላ ነው እንደዛ ነገር። ግቢው ግን እንደ ቤተክርስቲያን አጸድ ዛፍ የሞላው ስለሆነ ሞገስ አለው። ለሁሉም ስለ ከንቲባ ዲበኩሉ ይሄን ሁሉ የማስበው ክልክሉን ስለቀጠሩት አይደለም፣ አጎቴም አይደሉም። ቤታችን ዘር ሲቆጠር እገሌ ዲበኩሉም ቢወልድ ሲባል ሰምቼ አላቅም። አይደለም የሀብታም ንብረት ያባየን ሱቅ ቢወርስበት እንኳን ግድ የለኝም። ይልቅስ ሁልጊዜ የማስባቸው ሰበብ ፈልጌ በቤታቸው በኩል የማልፈው በአንድ ነገር የተነሳ ነው። ዲበኩሉ የፍኖት አባት ናቸው። መቼም ሰፈራችን ወሬኛ ነው። በፊት በፊት ዶክተር ማህሌት እዚህ ከተማ ከከረመች ቆማ መቅረቷ ነው። መልክ ሳያንሳት እውቀት በዛባት። እሷም ማን ያገባል? ወንዱ ሁሉ እየተሽቆጠቆጠላት ማን ደፍሮ ሚስት ሁኝኝ ይላታል እያሉ ያወሩ ነበር። አባዬ ራሱ እዚህ ከተማ ደሞ ለማህሌት የተፈጠረ ወንድ የት አለልና ነው እንዳለ እንኩቶ እንኩቶ አይደል እንዴ የተሰበሰበው እያለ ብዙ ሰው ሲያስቀይም ኖሯል። አንድ ቀን ከትምህርት ቤት ስመጣ ቤታችን ሞቅ ደመቅ ብሎ ጠበቀኝ። ድግስ እንዳለ አልሰማሁም። ስገባ በሳሎኑ ሙሉ ጨፌ ተነስንሶ ቡና ይፈላል። ከትልቅ ወንድሙ በስተቀር የብሩክ ቤተሰብ በሙሉ ተሰብስበው ከነአባዬ ጋር የሞቀ ጨዋታ ይዘዋል። ደስ አለኝ። ድግስ ደስ ይለኛል። ጨዋታቸውን አቋርጠው ከሳሙኝ በኋላ ደብተሬን ላስቀምጥ ወደ ጓዳ ሄድኩ። ታባ የለችም። ሰራተኛችን አመለ ተከትላይ መጣች። የምትተነፍስለት ሰው ርቧት እንደቆየች ማይ ማይ እኮ ታጭታ ነው ማይ ማይ ታጭታ ከት ብላ ደግሞ ሳቀች። ደነገጥኩ። ማን ማን እንዳጫት ታውቃለህ? ማን አባቱም ይሁን መልሴን ሳትጠብቅ ሰናይ እኮ ነው የብሩክ ወንድም። እኔም ወደ ጓሮ በር እግሬን ጎተትኩ። አለመጥን ከፍቶኛል። ግድግዳውን ተደግፌ መሬት ላይ ዘፍ አልኩ። ታባን ከእንግዲህ የማላገኛት በሞት የተለየች መሰለኝ። ተንሰቀሰኳ። ታባ ለዘላለሙ እንድታገባ አልፈልግም። ከኔ ሌላ ሰው ስትወድ ደስ አይለኝም። ልጅም እንድትወልድ አልፈልግም። እኔ በቃታለሁ። አንድ ጊዜ አዲስ አበባ ተማሪ ሳለች ለረፍት መጥታ ሆስፒታል ቀን ከሌት አስታማኛለች። ሐኪሙ በትጋቷ ተገርሞ እንደ አንቺ አይነት እናት ደግሞ ገጥሞኝ አያውቅም ብሏታል። እህቴ መሆኗን ሲያውቅ ደግሞ የባሰ ተገርሞ ባለፈ ባገደመ ቁጥር ራሱን ሲወዘውዝ ከረማሉ። ምንም ባንነጋገር እንኳን አጠገቧ ስሆን የሚሰማኝ ረፍት ሌላ የትም ተሰምቶኝ አያውቅም። አመለ እንጀራ ብላ ልትለኝ ስትመጣ ሳለቅስ አየች። ደንግጣ አረ አረ ራስ እያለቀሰ ነው ተመለሰች። አባዬና እማዬ ተሯሩጠው መጡ። ምን ሆንክ አንተ? ታባ ሌላ ሰው እንድታገባ አልፈልግም። እማዬ ከድንጋጤዋ ወጥታ ሳቀችና ግሩም እኮ ነው ባካችሁ እያለች ተመለሰች። አባዬ ግን አብሯት አልተመለሰም። አይ የለም አንተ ታገባታለህ፣ ደግሞ መርዶ የሰማህ ይመስል ሁለተኛ እንዲህ ያለ ነገር እንዳላይ በቃልጩ በጥፊ በቁንጥጫ በላሁን እንግባ በላሁን ባንጥረክ ጥረክ።
እየጠረኩ ወደ ታባ መኝታ ቤት ገባሁ። እዚያው ጠብቃታለሁ። ትንሽ ቆይቶ እማዬ ራስ የኔ ራስ የት ነህ? ደስታ እኮ ነው አይለቀስም። አንተም እኮ ታገባለህ እያለች እንጀራ ይዛልኝ መጣች። እንደዚህ ተደስታ አይቻት አላውቅም። ታባን አትወዳትም እንዴ? ሰው እንዴት ያሳደገውን ልጅ ለማንም አሳልፎ በመስጠቱ እንዲህ ይደሰታል? እየበላሁም ዜናው ራሴን እንደከበደኝ ነው። በፊት ታባ ዩኒቨርሲቲ ሳትገባ የብሩክ ወንድም ጠይቋት እምቢ ብለዋለች ሲባል ሰምቻለሁ። ኩራት ይሰማኝ ነበር። ታዲያውን መልሳ ለምን ይሻለችው? አባዬ በነ ሔዋን መንደር ብር ያለው ዝንጀሮ ከጃንሆይ ይልቅ አምሮ ይታያል የሚለው ነገር አለው። እንዲህ ሲል ሁል ጊዜ ሳሎን ግድግዳ ላይ የተሰቀለውን ትልቅ የኃይለ ሥላሴ ፎቶ ቀና ብዬ አየዋለሁ። ዝንጀሮ በየቱ አፍንጫው የዚህን ሰው የሰልካካ አፍንጫ እንደሚወዳደር አስብና ግራ ይገባኛል። አባዬ ሴቶች ብር ይወዳሉ ማለቱ እንደሆነ በቅርብ ነው ታባ ያስረዳችኝ። እውነቱን ነው ስላት በከፊላው ግን ሁላችንም አይደለንም ብላኝ ነበር እየሳቀች። እሱስ እኔም ብር እወዳለሁ፣ ብር የማይወድ ሰው ገጥሞኝ አያውቅም። እና ታባ እንደ ሴት ብር ስለምትወድ ነው የብሩክን ወንድም እሺ ያለችው የሚል ሐሳብ መጣብኝ። በእርግጥ የብሩክ ወንድም ዝንጀሮ አይደለም፣ መልከኛና ሀብታም ነው። የከተማው ኮረዳ ሁላ የሚቋምጥበት። እኔ ግን ይቅርብኝ። እነ ብሩክ በሻሎም እምብርት ላይ ትልቅ ሆቴል አላቸው። የታወቀ የዘይት መጭመቂያም አላቸው። ከአባቱ ተረክቦ የቤተሰቡን ንግድ የሚመራው የብሩክ ወንድም ነው ይባላል። ከኋላዋ ክፍት ማዝዳ መኪና ይነዳል። የመኪናዋ ስም በእንግሊዝኛ ቢጻፍም ከፊደሎቹ አንዷ አጠፋኝም። ቂጧ ላይ ነው የተጻፈው። የፊደሎቹ አጣጣል ራሱ አንጎሌ ላይ ነው። MAZDA። ፊደሎቹ ብቻ ሳይሆኑ ዲን አካለ ጎዶሎ ያደረጋት ፍቀት ራሱ አይኔ ላይ ነው። እንግሊዝኛው ማዝዳ እንደሚል ግን መጀመሪያ ራሴው ላንብበው ወይም ሰው ሲጠራው ልስማው እርግጠኛ አይደለሁም። እኛ እንደነሱ መኪና ባይኖረንም ደሃ ነን ብዬ አስቤ አላቅም። ደግሞም ድሃ አይደለንም። አሁን ቤት ሆኜ ራሱ አላምንም። ሁልጊዜ የብሩክን ወንድም ሳየው ግን ወዲያው ድህነቴን አምኜ እቀበላለሁ። በፊት ታባ ዩኒቨርሲቲ ሳለች ብሩክና እኔ ቤታቸው እየተጫወትን ድንገት ከመጣ ብሩክ ና እንሂድ ኬክ ልጋብዝህ ብሎ ዞሮ ሳያየው መንገድ ይጀምራል። ትንሽ ወንድሙ ቅሌን ጨርቄን ሳይል እንደሚከተለው ያውቃል። እውነትም ብሩክ የኬክ ስም ከተነሳበት ቅጽበት ጀምሮ ከወንድሙ በስተቀር ለኔም ሆነ ለየትኛውም በአካባቢው ላለ ፍጥረት እውቅና ይነሳል። እኔም ብሩክ ኬኩን በማንኪያ ይሆን በጣቱ የሚያጠቅሰው በወተት ይሆን በለስላሳ የሚምገው የሚለውን እየተመራመርኩ ወደ ቤት እመለሳለሁ። ሌላ ጊዜ ደግሞ የብሩክ ወንድም ኪሱን ያሳበጠውን 100 100 ብር እንዳለ ጠርጎ ያወጣና መቁጠር ይጀምራል። እኔ 10 ሳንቲም ከረሜላ ለመግዛት ከማሳየው ቅድመ ዝግጅትና ስነ ስርዓት ይልቅ እጅግ አቅልሎ ብሩክ ልኳንዳ ቤት ሂድና የ300 ብር ስጋ ይዘና ብሎ ይሰጠዋል። አያያዙ ራሱ 300 ብር ቆርጦ እንደሚጥለው የጥፍሩ ጫፍ ያህል ነው። ይሄ ሁሉ ሲሆን በንግግሩ እኔ መኖሬን በጭራሽ እውቅና አይሰጥም። ብቻ አንድ ነገር ከተናገረ በኋላ ወይም ብሩን ለብሩክ ሲሰጠው በቆረጣ አየት ያደርገኛል። ስደነግጥ ለማየት ይሁን ወይም ብሩን ስላየሁበት ጠርጥሮኝ አላቅም። በእውነቱ የብሩን ብዛት ሳይ እኔም እደነግጣለሁ። ፊቴ ላይም ሳይታይብኝ አይቀርም። ከሺህ ዓመት አንዴ ብሩክ ብቻ ሳይሆን እኔም አጠገቡ መኖሬን ካመነ የማህሌት ወንድም ይለኛል። ስሜን ሞቶ ነው ሞቶ አይጠራው። ትምህርት እንዴት ነው ትነቀንቀዋለህ አሉ ይልና ከት ብሎ ይስቃል። ጥርስ ይርገፍ። ትምህርት ሰቀቀኔ ነው። በትምህርቴ የሚያሾፍ ሰው እጠላለሁ። ግን ስድብ ቢሆንም ስላናገረ ብቻ ከቀድሞ ይልቅ ደስ ይለኛል። እውቅና እንደመነሳት የሚያንገበግብ ነገር የለም። ያቺ ኩራተኛ እህትህ ሐኪም ስትሆን ደሞዟ ስንት ይሆናል አለኝ አንድ ቀን። እንጃ። አልቀጠለም።
የቴሌቪዥኑን ሪሞት አንስቶ መቀያየር ጀመረ። ለነገሩ እንኳን አልቀጠለ። ይህ የውሻ ልጅ ስለ እህቴ ሌላ ነገር ይናገር። ጎልያድን ያለ ወንጭፍ ለመግጠም የማልፈራበት ሰዓት አሁን መጣ። ቢያዝ ስድብ አጠጥቼው እሮጣለሁ። ሌላ ከታባ ጋር ከተጫጩ ወዲህ የብሩክ ወንድም ከኔ ጋር ያለው ቀረቤታ በሁለት ይከፈላል። ቤታቸው ሲሄድና ከቤታቸው ውጭ። ቤታችን ሲመጣና ውጭ ላይ ከታባ ጋር ሲያገኘኝ ስሜን ይጠራው ጀምሯል። ራስ እንዴት ነህ? እሱ ስሜን ሲጠራው ንጉስ ያንበረከኩ ይመስለኛል። ደህና ነኝ። አረ እንዲያውም አንድ ቀን ከታባ ጋር ሊዝናኑ ሲወጡ ከረሜላ ልትገዛልኝ እስከ ሞላ ሱቅ ድረስ አብሬያቸው ሄጄ ከረሜላውን እኔ ካልገዛሁለት አለ እንጂ መግዛትስ ቢሉ መግዛት ነው። የ20 ብር ከረሜላ ስጠው አለ። የተናገረውን ላመል ያሰበበት ሁሉ አይመስልም። ባለ ሱቁ ሞላና እኔ ፊታችን ፈነደቀ። የታባ ግን ጠቆረ። ወደ ጎን ገልመጥ ብላ አየችው። እንዴ የ20 ብር ከረሜላ ደግሞ ምን ያደርግለታል? ሁለት ስጠው አለችና ራሷ ልትከፍል ከቦርሳዋ ሳንቲም መፈለግ ጀመረች። የብሩክ ወንድም ሞቼ እገኛለሁ ይላል ብዬ ተስፋ ሳደርግ ፊቷን ካየ ወዲያ ተለጎመ። አሃ ታባ አስበላችኝ። ሁለቱን እየመጠመጥኩ ወደ ቤቴ ስመለስ ሞላ በከረሜላ ፋንታ ማላታይን የሰጠኝም መሰለኝ። ታባ በድሌ ላይ ባትቆም ኖሮ ይሄኔ ሁለቱን መጥምጬ ገና የ198 ከረሜላ ጌታ ሆነ እንደነበር ሳሰላውማ ሊነስረኝም ፈለገ። የብሩክ ወንድም አልፎ አልፎ እኛ ቤት ይመጣል። እማዬ ትወደዋለች፣ አባዬም የሚወደው ይመስለኛል። ወንድም አለም ያፈቅረዋል። አብረህ ንግድ አሰራሃለሁ ብሎታል። አንዳንዴ ማዝደዋን እየሰጠው ያነጅብባታል። እኔ ከሰውየው ይልቅ ይዞት የሚመጣው ሙዝና ብርቱካን አፈቅራለሁ። ሲመጣ ከናባዬ ጋር የማያወሩት ወሬ የለም። ሁሉን አንስተው ይጥሉታል። በተለይ ስለ መንግስት ሲያወሩ ይስማሙበታል። አዲስ አበባ ከጠቅላይ ሚኒስትሩ ጋር ሲዶልቱ ከርመው ገና ትናንት የተመለሱ ነው የሚመስሉት። ንግዱንም ይፈተፍቱታል። ሁልጊዜ ወሬያቸው ማሳረጊያ ከንቲባው ናቸው። ምን ይሄ ከንቲባ እያለ ሰው ቤት በኩል ይሰራል ብለው ነው። የትውልድ ሰፈራችንን እናልማ ባልን እንደሌላው አዲስ አበባ ወይም ሌላ ትልቅ ከተማ መሄድ መች አቅተን ነበር ይላል የብሩክ ወንድም። እኛ ቤት ሲመጣ ድሮ ከማውቀው ይልቅ የሆነ ትልቅ ሰው ይሆንብኛል። እንዲህ ሲል እማዬ ባስተዋይነቱ ትደመማለች። አባዬም ስለ ከንቲባው ደካማነት ይደሰታል። ራሱም ሌላ አንድ ማጥላላት ጣል ያደርግበታል። ቤታቸው ሲሄድ ደግሞ የብሩክ ወንድም እንደ ድሮ ስለ ትምህርቴ ወይም ስለ ታባ አንስቶብኝ አያውቅም። በሌላው ነገር ግን ያው ነው። አብዝቶ ብር ያወጣል፣ ስለ ብር ያወራል። መምህር አውግቸው ጥቁር ሰሌዳ ላይ ሲደረድር የሚውለው የትየለሌ ቁጥር ግልጋሎት ላይ ሲውል ያየሁት እነ ብሩክ ቤት ነው። ቤተሰቡ ተሰብስቦ ሲያወራ 50 ሺህ ብሩን ከፍለውኛል ይላል የብሩክ ወንድም። ያን መሬት ደግሞ 250 ሺህ ብር እያለች ነው። አንዳንድ ጊዜ ደግሞ ያዘልዛላ ከንቲባ ደግሞ 2 ሚሊዮን ብር ምን ማለት እንደሆነ አያውቅም ይላል ደሙ እየፈላ። ሌላ ከታባ ጋር ከተጫጩ ወዲህ ያየሁት ነገር ደግሞ ከብር በስተቀር እነሱ ቤትና እኛ ቤት የሚወራው ወሬ እየተቀራረበ መምጣቱን ነው። እነሱ ቤት የሚጠላ እኛም ቤት ይጠላል። የብሩክ እናት የሚያናንቁት በማይም አይቀርለትም። የብሩክ ወንድም የጠላውን ወንድም አለምም አንቅሮ ይተፋዋል።